ሀገራዊ አንድነትና ሰላምን ለማረጋገጥ መንግስት ቅድመ ሁኔታዎችን እንደማያስቀምጥ አስታወቀም። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። ሚኒስትሩ ዶክተር ለገሰ ቱሉ በኢትዮጵያ እየተፈጠረ ያለው አንጻራዊ ሰላም ለማጽናት እየተሰራ ያለው ስራ ተጠናክሮ ይቀጥላል ብለዋል።
መንግስት ህገ መንግስታዊ ስርዓቱን፣ የግዛት አንድነትንና ህብረ ብሔራዊነትን ለሚያረጋግጥ ሰላም ምንም አይነት ቅድመ ሁኔታ የለውም። ሰላማችንን ለማጽናትና ህገ መንግስታዊ ስርዓቱን ከአደጋ ለመጠበቅ አንድ ሀገራዊ ጠንካራ የመከላከያ ኃይልና የፌዴራል ፖሊስ የመገንባት የተሳካ ስራችን ተጠናክሮ የሚቀጥል ይሆናል። በክልሎች ደግሞ ወንጀልን በብቃት መከላከል የሚችል የተጠናከረ መደበኛ ፖሊስ ለመገንባት እየተደረገ ያለው ርብርብም በተሳካ መልኩ እየቀጠለ ይገኛል። ሰላማችን የማይፈልጉ ኃይሎች ዛሬም አሉ። ከውስጥ የነጠላ እውነትን በኃይል በሌሎች ላይ ገዢ ለማድረግ የሚፈልጉ ወገኖች አሉ። ከውጭ ደግሞ ታሪካዊ ጠላቶቻችን ጸረ ሰላም ተግባራቸውን መሞከራቸው አይቀርም። ስለሆነም ሰላማችንን ለማረጋገጥ የጀመርነው ጠንካራ የጸጥታና የደህንነት ተቋም የመገንባት ስራችንን አጠናክረን እንቀጥላለን። ሰላማችንን ዘላቂ ለማድረግ ቂምን በመሻር ከሂሳብ ማወራረድ የጥላቻ መንገድ ለመውጣት የሚያስችል የሽግግር ፍትህና ፍትህን ለማስፈን የተጀመረው ጥረት ተጠናክሮ እንዲቀጥል አቅጣጫም ተቀምጦለታል።
የኢትዮጵያ ኢኮኖሚ ውስጣዊና ውጫዊ ጫናዎችን ተቋቁሞ በዚህ ዓመት 7.5% እድገት እንደሚያስመዘግብ የማክሮ ኢኮኖሚ የ9 ወራት አፈጻጸም ማመላከቱንም ገልጸዋል። ሁለተኛው ምዕራፍ የሀገር በቀል የኢኮኖሚ ማሻሻያም የተለያዩ ግብዓቶች እየተሰባሰቡበት መሆኑንና ወደ ስራ እንደሚገባም አመላክተዋል። ከሰሞኑ የሰብአዊ ድጋፍ ለታለመለት ዓላማ ውጭ እየዋሉ ነው በሚል ሁለት ዓለም አቀፍ ለጋሽ አካላት ድጋፋቸውን እንደሚያቋርጡ ማስመልከታቸውን ተከትሎ መንግስት ተገቢውን ማጣራት እያደረገ መሆኑን አንስተው በተናጥል የሚደረግ የስም ማጥፋት ተቀባይነት የለውም ብለዋል ዶክተር ለገሰ ቱሉ።
መንግስት ተፈጠረ የተባለውን የሰብአዊ እርዳታ አቅጣጫ የማስቀየር ተገቢ ያልሆነ ተግባርንና መንስኤውን የችግሩን መጠን በመለየት ተቋማዊ መፍትሄ መሰጠት እንዳለበትና ድጋፉን ለታለመለት ዓላማ እንዳይውል ያደረጉ አካላትና ግለሰቦች ካሉም በሕግ ሊጠየቁ እንደሚገባ በጽኑ ያምናል። ለዚህም አስፈላጊውን ሁሉ ድጋፍ ያደርጋል። እንዲህ አይነቶቹ ድርጊቶች መንግስት ከሙስናና ብልሹ አሰራር የጸዳ ስርዓት ለመገንባት የጀመረው የሪፎርም እቅድ አካል አድርጎ ይወስዳል። በዚህ ረገድ ጉዳዩ ለሚመለከታቸው አካላት ግልጽ አቅጣጫ አስቀምጧል። ይህንንም የሚከታተሉ ባለሙያዎች ቡድን በሁሉም ክልሎች አሰማርቷል። ይሁን እንጂ የምርመራ ስራውና የማጣራት ሂደቱ ባልተጠናቀቀበትና የጋራ መግባባት ላይ ባልተደረሰበት ጉዳይ የአሜሪካ ዓለም አቀፍ የልማት ድርጅት ዩኤስኤድ በተደጋጋሚ በሚያወጣቸው መግለጫዎቹና ትንታኔዎቹ በጉዳዩ ላይ የፌዴራል የመከላከያ ኃይላችንን ጨምሮ የፌዴራልና የክልል መንግስታት እጅ እንዳለበት በሚገልጽ መልኩ የተቋማትን መልካም ገጽታ በሚያጠለሽ መልኩ መግለጫዎችን እያወጣ ይገኛል። ይህ ድርጅቱ ደርሼበታለሁ የሚለው ግኝት ከየትኛውም የመንግስት ተቋም ጋር በጋራ ያልተሰራ፣ ያልተመከረበትና የምርመራውና የማጣራት ስራው በሂደት ላይ ያለ ጉዳይ መሆኑን ሊታወቅ ይገባል። ምርመራው ተደረገባቸው የተባሉት አካባቢዎች አጋር አካላቱ በራሳቸው የምግብ ድጋፍ የሚሰጡባቸውና የእርዳታ ስርጭቱም ሆነ ቁጥጥሩ ሙሉ በሙሉ በራሳቸው አደረጃጀት የሚከናወን መሆኑን በመዘንጋት መንግስትን ብቻ ተጠያቂ ለማድረግ የሄዱበት ርቀት ፈጽሞ ተቀባይነት የለውም።
በክረምት ወራት የበጎ ፈቃድ አገልግሎት የደካሞችን ቤት የማደስ ተግባርን ጨምሮ የተለያዩ የትምህርት ቤቶች እድሳት እንደሚከናወንም የመንግስት ኮሙኒኬሽን አገልግሎት አስታውቋል።